ፓስተር ላከው በዳሶ እባላለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ፕሬዝዳንት ነኝ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የተጀመረችው በ1950ዎቹ አጋማሽ ሲሆን ከተጀመረችበት ጊዜ ጀምሮ በተለይም በሁለቱ መንግስታት ዘመን፣ በቀዳማዊ ኃይለ ሥላሴ ዘመንና በደርግ ዘመን ቤተ ክርስቲያኒቱ እንደ ሌሎችም አብያተ ክርስቲያናት ሁሉ በከፍተኛ ስደት ውስጥ ያለፈች ቤተ ክርስቲያን ነች። ምንም እንኳን ስደቱ ፈታኝና ከባድ ቢሆንም ከተጀመረችበት ጊዜ ጀምሮ በእግዚአብሔር ጸጋና እርዳታ ቤተ ክርስቲያኒቱ በፈጣን እድገት ላይ የምትገኝ ቤተ ክርስቲያን ነች። እግዚአብሔር ረድቷት በእግዚአብሔር እርዳታ በአሁኑ ሰዓት ከ10 ሚሊዮን በላይ አባላት ሲኖሯት 3892 አጥቢያዎችና ከ8,000 አዳጊ አብያተ ክርስቲያናት አሏት። እግዚአብሔርን ስለዚህ እጅግ አድርገን እናመሰግናለን። ይሄ የተሰራው ስራ እስካሁን የተናገርኩት በአገር ውስጥ ያለውን ነው። ከአገር ውጪ በጎረቤት አገሮች በጅቡቲ፣ በሶማሊያ እና በደቡብ ሱዳን፣ በደቡብ አፍሪካና በሰሜን አሜሪካ አጥቢያዎች አሏት። በአሁኑ ሰዓት አጥቢያዎች ተተክለው ስራ እየተሰራ ነው ያለው። በእግዚአብሔር እርዳታ እነዚህ በርካታ መንፈሳዊ ስራዎች እየተሰሩ ናቸው። ሌሎችንም ስራዎች እየሰራች ነው። በዚህ ሰሞን ደግሞ ቤተ ክርስቲያኒቱ በወንጌል ያልተደረሱትን ለማድረስና ለእግዚአብሔር ክብር ሲባል እግዚአብሔር ክብርን በአደባባይ እንዲገለጥ ከታህሳስ 4 እስከ 6 በአዲስ አበባ ስቴዲየም ፕሮግራም ተዘጋጅተዋል። ከዚህ ጎን ለጎን ከዚህ ቀደም የሰሩትንም አሁንም የሚሰሩትን ነገሮች የቤተ እምነታችን ምክትል ፕሬዝዳንት ፓስተር ሎዮ ያቀርባሉ።
እግዚአብሔር የተመሰገነና የተባረከ ይሁን። ስለዚህ ጊዜ ቅድም ፓስተር እንደተናገረው ቤተክርስቲያናችን በሀገርና ከሀገር ውጭ ባሉት ሁሉ በስፋት የወንጌልን ስራ ከመስራት ባሻገር በተለይ በሀገራችን ውስጥ የልማት ስራዎችን እንደገና በተጨማሪም በሰላም ግንባታ ዙሪያ ሰፊ ስራዎች እየሰራች የምትገኝ ቤተክርስቲያን ናት። በሰሜኑ የሀገራችን ክፍል በትግራይ ክልል ላይ ሰፊ የሆነ የሰው ሰራሽና ተፈጥሯዊ አደጋ ባጋጠማቸው ህዝቦች መካከል ያለምንም ልዩነትና አድሎ ድጋፍ በመስጠት፣ በመርዳት፣ በሰላም ግንባታ ዙሪያ እንዲሁ በማህበረሰቡ መካከል በማስተማር፣ በመስበክ እንዲሁም ስልጠናዎችን በመስጠት ሰፊ የሆነ ስራዎችን መስራት ተችሏል። በተጨማሪም እንዲሁ በሀገራችን በምዕራቡ አካባቢ በተፈጠሩት ሰው ሰራሽና ተፈጥሯዊ ችግሮች ለመቅረፍ ቤተክርስቲያናችን የበኩሏን አስተዋጽኦ አድርጋለች። ድጋፎችን በማድረግ፣ የልማት ስራዎችን በመስራት፣ እንደገናም በህዝቦች መካከል ሰላምና አንድነት መፋቀር እንዲኖር ሰፊ የሆነ ስልጠናዎችን ለሚመለከታቸው አካላት በመስጠት ሰፋ ያለ ስራዎችን በመስራት ላይ የምትገኝና እየሰራች ያለች ቤተክርስቲያን፣ የሰራችን ቤተክርስቲያን ናት። እንዲሁም በመተከል አካባቢ ላይ የተፈጠረው ችግር እንዲሁ በእርስ በርስ የነበሩ አለመግባባቶችን እና ግጭቶች በሰላም እንዲፈቱ ሰፋ ያለ የማስታረቅ የሰላም ግንባታዎችን መስራት ተችሏል። በተረፈም በዛው አካባቢ ላይ በተለያየ መንገድ ንብረታቸውንና ሀብታቸውን ላጡ ወገኖቻችን በጣም በርከት ያለ ሚሊየን ብር በማውጣት የመልሶ ማቋቋም ስራዎችን በመስራት በአሁኑ ሰዓት ጥሩ የሆነ ግብዓት ካበረከቱት ሌሎች ባለድርሻ አካላት ጋር እኩል የሆነ ድርሻዋን መወጣት የቻለች ቤተክርስቲያን ናት። እንዲሁም በአማራ ክልልም ቢሆን በተለያዩ ቦታዎች ላይ በነበሩት ግጭቶችና እንዲሁም ተፈጥሮ አደጋዎች አካባቢ የተፈጠሩ ችግሮችን ለመፍታት የልማት ስራዎችን ከመስራት ባሻገር ድጋፎችን በማድረግ፣ የተጎዱትን በመርዳት፣ ለልጆች፣ ለታላላቆች በተለያየ መንገድ በተለያየ ሁኔታ ድጋፍ ማድረግ ተችሏል። እንዲሁም ደግሞ ሰላምም አሁን በህዝቦች መካከል እጅግ የሰፈነ እንዲሆን ትላልቅ ስራዎችን መስራት የቻለች ቤተክርስቲያን ናት። አሁንም በተለያዩ ቦታዎች ላይ ይህንን ስራ ሳታሳልስ እየሰራች የምትገኝ ቤተክርስቲያን ስትሆን በሀገራችን ውስጥ ሰላም እንዲሰፍን፣ ሰላም እንዲኖር፣ የክርስቶስን ወንጌል የሰላም ምንጭ ነውና ወንጌሉ፣ ያንን ወንጌል መሰረት አድርጋ ሰላምን በሕዝቦች መካከል እየሰበከች እያስተማረች ያለች ቤተክርስቲያን ናት ማለት ነው። ስለዚህ ዛሬም ያንን የሰላም ድምጿንና ያንን የሰላም መልእክቷን እንደ እግዚአብሔር ፈቃድ ከታህሳስ 4 እስከ 6 በአደባባይ ይህንን የሰላም ወንጌል ለፍጥረት ሁሉ ለማድረስ ዝግጅት ላይ ትገኛለች እና ሁሉም ሰው በክርስቶስ ኢየሱስ የተወደደ ስለሆነ፣ ሁሉንም ሰው ክርስቶስ ኢየሱስ ስለሚወድ በዛን ዕለት ሁሉም ተገኝቶ ያን የሰላም ወንጌል ለምድራችንና ለሕዝባችን ለዓለም ሁሉ ማድረስ እንዲቻል በዚሁ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።
ከዚህ ከፕሮግራሙ ጋር ተያይዘው በቤተ እምነታችን የሕክምና ባለሙያ አባሎቻችን ነፃ ሕክምና ይሰጠዋል። እንደገና ደግሞ በማረሚያ ቤት ላሉት ሰዎች ድጋፍ ይደረጋል። በዛ አካባቢ ላለው ድጋፍ ይደረጋል። በቅሊንጦ፣ በዳለቲና በቃሊቲ ባሉት ማረሚያ ቤቶች በእነዚህን ጊዜ ድጋፍ ቤተ ክርስቲያናችን ታደርጋለች። ይሄንን በማረሚያ ቤት ያሉት ሰዎች በእውነተኝነት በአእምሮም ታርሞ በመንፈስም ንጹሕ ሆኖ ከማህበረሰቡ ጋር እንዲኖር ምሳሌ የሚሆነውን ነገር ለማድረግ ለእነዚህ ሰዎች በዛ አካባቢ ላሉት ቤተ ክርስቲያናችንን ድጋፍ ታደርጋለች። እግዚአብሔር ምድራችንና ሕዝባችንን ይባርክ። በመቀጠል በስቴዲየም አካባቢ በዚህ ስቴዲየም በሚደረጉ ፕሮግራሞች ላይ የፕሮግራሙ ዋና አስተባባሪ ፓስተር አበራ ያቀርባሉ።
እንግዲህ ከዚህም ቀደም በተደጋጋሚ ወንድሞች እንዳነሱት በፊታችን ከታህሳስ 4 እስከ 6 ያለው ፕሮግራም ድንገት አሁን በቅርብ የጀመርነው ሳይሆን ባለፈው ዓመት በቤተ እምነታችን በመሪዎች ጉባኤ የተወሰነና በቤተ እምነት ደረጃ እንዴት እንደሚተገበር ጥቂት ይህንን ስራ ሊሰሩ ይችላሉ የተባሉ ዘጠኝ ወንድሞችን እዚህ ቦታ ላይ በመጥራት ይህንን ሀሳብ ይህንን ራዕይ በማካፈል ይህንን ስራ እንድንሰራ assignment ተሰጠን። ይህንን ስራ በሚያዝያ ወር መጀመሪያ ላይ ጀመርን ማለት ነው። ከዚያን ጊዜ ጀምሮ እንዴት እንደምንሄድበት በእግዚአብሔር ፊት በመጸለይ፣ በመጾም፣ የእግዚአብሔር direction አቅጣጫን እንዲያሳየን በመጠየቅ ቀጣይ ስራዎችን ለመስራት manual አዘጋጀን። ኢየሱስ ሰውን ሁሉ ይወዳል በሚል መሪ ቃል ኢየሱስን ፍቅር ለሰው ልጆች ሁሉ ያደረገውን የመስቀል ላይ የማዳን ስራውን ለሰዎች ሁሉ ለመናገር እንዴት ነው ይህንን መሬት አውርደን ስራውን የምንተገብረው የሚል 14 ግብረ ኃይሎችን በማቋቋም ይህንን ስራ መስራት ጀመርን። በቤተ ክርስቲያናችን በዚህ አዲስ አበባና አካባቢዋ ላይ ሶስት ክልሎች አሉ። በእኛ ቤተ ክርስቲያን አደረጃጀት የሰሜን ምዕራብ ክልል፣ የደቡብ ምዕራብ ክልል፣ የደቡብ ምስራቅ ክልል። እነዚህ ክልሎች ውስጥ ካሉ 206 አጥቢያዎች ጋር ይህንን ስራ አብረን መስራት ጀመርን። በዚህ ውስጥ የወንጌል ስርጭት ቀስቃሽ ግብረ ኃይል አለ። ይሄ ቀስቃሽ ግብረ ኃይል በቀጥታ በአንድ ለአንድ ምስክርነትም እንዲሁም ደግሞ ማህበረሰቡን ወይንም አጥቢያዎችን በአንድ አካባቢ ላይ በማቀናጀት የመንፈስ ቅዱስ እሳት ኮንፈረንሶችን በማድረግ ሰዎች ሁሉ መስካሪ እንዲሆኑ ለወንጌል ስራ እንዲነሳሱ በማድረግ ይሄ ስራ መስራት ተጀምሯል። ወጣቶቻችን በተለይም አሁን ካለው ቴክኖሎጂ ጋር ማህበራዊ የመረጃ መረቦችን በመጠቀም digital evangelism በዚህ ጉዳይ ወንጌልን ለማድረስ የ20 ቀን ዘመቻ በማድረግ አሁን አምስተኛ ቀን ላይ ናቸው። እና እንዲህ ያሉ ስራዎችን ኢየሱስ ሰውን ሁሉ ይወዳል፣ ሰዎች የክርስቶስን ፍቅር እንዲረዱ በሁሉም አቅጣጫ የወንጌል ስብከት ስራዎች፣ የወንጌል የምስክርነት ስራዎች እየተሰሩ ነው። ከዚሁ ጋር ተያይዞ ቅድም እንደተነሳው እንግዲህ ከወንጌል ስራ ጎን አንዳንድ ጊዜ ሰዎች ያላቸው ግንዛቤ ለማህበረሰቡ እንዴት እንደሚገደን ለማህበረሰቡ ግድ የሚለን ሰዎች ስለሆንን ምንድን ነው የምናደርገው ለዚህ ማህበረሰብ፣ ለህብረተሰቡ ቤተ ክርስቲያኒቱ በምን አቅጣጫ ነው አስተዋጽኦ ማድረግ ያለባት የሚል ከተቋቋሙት 14 ግብረ ኃይሎች ውስጥ አንደኛው የማህበራዊ አስተዋጽኦ ግብረ ኃይል ነው። ይሄ የማህበራዊ አስተዋጽኦ ግብረ ኃይል በቃሊቲ፣ በዳለቲ እና እንዲሁም ደግሞ በቂሊንጦ ማረሚያ ቤቶች ውስጥ ከፍትህ ሚኒስቴር በዚህ ከወህኒ ቤቶች ጋር በተገናኘ ኮሚሽን ከዚያ በተጻፈ ደብዳቤ ለሶስቱም አቅጣጫ ይዞ ቀጣይ ስራዎች ይሰራሉ። በዚህም ጊዜ በተለይም በጎጂ ባህልና ጎጂ ልማዳዊ ድርጊቶች ውስጥ፣ በመጤ ባህልና በጎጂ ልማዳዊ ድርጊቶች ውስጥ የታሰሩትን ከዛ ካሉበት ሁኔታ ነፃ የሚሆኑበትን ነገር አስተዋጽኦ፣ ሰዎች ወደ ትክክለኛው አካሄድ እንዲመጡ፣ በስነ ምግባር የታነጹ እንዲሆኑ ትምህርቶች ይሰጣሉ። አስፈላጊ የቁሳቁስ ድጋፎችም ይደረጋሉ። ከዚሁ ጋር የተያያዘው በነገው ዕለት በዚህ 11ዱን ክፍለ ከተማ ያማከለ በ230 ወጣቶች ላይ ትምህርት ይሰጣል። በተለይም ከሱስ እስረኝነት ጋር ከዚህ ካነሳኋቸው መጤ ባህልና ጎጂ ልማዳዊ ድርጊቶችን ከማስወገድ አንጻር የታነጸ ማህበረሰብን ከመገንባት ቤተ ክርስቲያናችን ትልቅ ስራ በዚህ በማህበረሰቡ ውስጥ ትልቅ አሻራ የሚኖረውን ስራ ለመስራት መንገድ ላይ እንዳለን ይህንንም በዚህ አጋጣሚ ማሳወቅ እፈልጋለሁ። በቀጣይ በታህሳስ 2ና 3 በቂርቆስ ክፍለ ከተማ ጤና ጣቢያ ለ2 ቀናት የነፃ ሕክምና እርዳታ ይደረጋል። ኢየሱስ ሰውን ሁሉ ይወዳል። ሰዎች ሁሉ ወደዚህ ወደ ከበረው የእግዚአብሔር እውነት እንዲመጡ በታህሳስ 4፣ 5ና 6፣ ታህሳስ 4 ከ8 ሰዓት ጀምሮ ቅዳሜና እሁድ ሙሉ ቀን 5ና 6ን ሁሉም ሰው እንዲገኝ የአክብሮት ጥሪያችንን እናስተላልፋለን።
እንግዲህ በእነዚህ 3 ቀናት በአዲስ አበባና በሸገር አካባቢ የሚገኙ 206 አጥቢያዎቻችንና የወንጌላውያን አብያተ ክርስቲያናት ቅዱሳን ሁሉ በችግር የተጋለጡትንና ጌታን የማያውቁትን ሁሉ በመያዝ ወደዚህ ስቴዲየም እንዲመጡ ሁሉም ተጋብዟል። የአጥቢያዎቻችን አምልኳቸውን የሚያደርጉት በእነዚህ ቀናት በስቴዲየም ስለሆነ ሁሉም ቅዱሳን እንዲሳተፉ በዚህ አጋጣሚ ጥሪያችንን እናቀርባለን። እግዚአብሔር ሕዝባችንና ምድራችንን ይባርክ።
Hunduma keessan maqaa fayyisaa keenya gooftaa keenya Yesuus Kiristoosiin akkam jirtu jechaa, yoo Waaqayyo jedhee Muddee 4 hamma 6tti isteedeemii guddaa magaalaa Finfinnee keessa jiru keessatti Waldaan Amantoota Guutuu Wangeelaa Itoophiyaadhaa sagantaa tatamsaasa wangeelaa guddaa qopheessitee waan jirtuuf, waaldoliin keenya akkasumas Waldaan Tokkummaa Amantoota Warra Wangeelaa Itoophiyaa akkasumas Waldaan Tokkummaa Warra Wangeelaa Kaawunsilii Itoophiyaa amantooti hundumtuu jirtan guyyoota sana sadan isteedeemii Finfinnee jiru, isteedeemii guddicha keessatti Finfinnee keessaa akkasumas Shaggariif naannoo ishee kan jirtan sagantaa guddaa waldaan keenya qopheessite kanarratti argamtanii eebba Waaqayyoo akka hirmaattan, sagantaa kanarra yeroo dhuftan immoo namoota gooftaa Yesuus Kiristoosiin hin beekne akka gara kanatti afeertan, wangeelli Waaqayyoodhaa humna guddaadhaan akka hojjetuuf akka kadhattan, namooti akka hiikaman, akka fayyan kan akka kadhannaadhaan akka gootan, akkuma kana guyyoota kana sadan waaldoliin keenya hundumtuu iddoon waaqeffannaaf walargee keenya isteediyeemii Finfinneetti waan ta'eedhaaf, waaldaan hundumtuu guyyoota kana sadan cufaa waan turaniif ta'aniif akka argamtan jaalala gooftaatiin isin afeerraa. Iyyasuus Kiristoos namoota hundumaa hin jaallata. ጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጥሪያችንን እያቀረብን ጌታ ቢፈቅድና ብንኖር ከታኅሳስ 4 እስከ 6 2017 ዓ.ም. በአዲስ አበባ ስቴዲየም የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ትልቅ የጀማ ስብከተ ወንጌል አዘጋጅታለች። በእነዚህ ቀናት ወንጌል ይሰበካል፣ እግዚአብሔር ይመለካል። የተለያዩ መንፈሳዊ ስራዎች ስለሚሰሩ የወንጌላውያን አብያተ ክርስቲያናት ህብረት አባላት፣ የወንጌል አማኞች ካውንስል ህብረት አባላት በሙሉ በእነዚህ ቀናት በአዲስ አበባ ስቴዲየም ቤተ ክርስቲያናችን ባዘጋጀችው ፕሮግራም ላይ እንድትገኙ በታላቅ አክብሮት ጥሪያችንን እያቀረብን፣ ስትመጡ ደግሞ አዳዲስ ሰዎችን በተለያየ እስራትና ልምድ ውስጥ ያሉትን ወደዚህ ትልቅ መንፈሳዊ ፕሮግራም እንድትጋብዙ እያሳሰብን፣ በእነዚህ ቀናት የትኛውም አጥቢያ ቤተ ክርስቲያን ክፍት ስለማይሆን በጋራ ጌታን የምናመልክበት የአዲስ አበባ ስቴዲየም መሆኑን እየገለጽን ኢየሱስ ክርስቶስ ሰውን ሁሉ ይወዳል። እኛም ደግሞ ለእግዚአብሔርና ለሰዎች ያለንን ፍቅርና አክብሮት ለመግለጽ ሰዎችን ወደዚህ ትልቅ ድግስ እንድንጋብዝ አደራ እንላለን። ደግሜ ይላለው፣ ኢየሱስ ሰውን ሁሉ ይወዳል።
ክብር ሁሉ ለጌታ ኢየሱስ ይሁን። በጌታ ሰላም ሰላም እላችኋለሁ። መጋቢ ፋሲል ተክሎ እባላለሁ። የደቡብ ምስራቅ አዲስ አበባና አካባቢው ክልል ፕሬዝዳንት ነኝ። ዛሬ በዋናነት በዚህ ቦታ የተገናኘንበት ምክንያት ከታህሳስ 4 እስከ 6 በቤተ እምነታችን በተለይም በአዲስ አበባና በሸገር አካባቢ ካሉ አጥቢያዎች ጋር በመተባበር በተዘጋጀው የጀማ ስብከተ ወንጌል ላይ ያንን ጥሪ ለማድረግ ነው ዛሬ የተሰበሰብነው። ይሄ ፕሮግራም በዋናነት ዓላማው የጌታ ኢየሱስ ክርስቶስን ወንጌል ለሰዎች ሁሉ ማድረስ ነው እና ለዚህ ዋና ዓላማ ነው የተሰበሰብነው። አጥቢያዎቻችንም በአዲስ አበባ ከተማም ዙሪያ ያሉ ሁሉ ማለት ነው የአብያተ ክርስቲያናትም የካውንስሉም አባላት የሆኑ ቤተክርስቲያናትም በዚህ አገልግሎት ላይ አብረውን የጌታ ኢየሱስ ክርስቶስን ወንጌል እንዲሰብኩ ጥሪ እናደርጋለን። ይሄ ፕሮግራም እንግዲህ ፍቅራችንንም ለአካባቢው ለከተማችንም የምናሳይበት ስለሆነ ከአባሎቻችን ከክርስቲያኑ ማህበረሰብ የሚጠበቅብንን ሁሉ ማድረግ ያስፈልጋል ብዬ አምናለሁ። ይሄ ፕሮግራም በጣም ብዙ ወጪ ነው የጠየቀው። በዚህ አጋጣሚ አጥቢያዎቻችንንና የቤተክርስቲያንን አባሎቻችንን በጣም ከፍተኛ ርብርብ ነው ያደረጉት። በገንዘብም በሁሉም አቅጣጫ ትልቅ እገዛ አድርገውልናል። እግዚአብሔር አምላክ ይባርካቸው ማለት እንወዳለን። እነኚህ ቀናት ከታህሳስ 4 እስከ 6 ያለው ጊዜ በቤተ ክርስቲያኖቻችን ምንም አይነት ፕሮግራም አይኖርም። ሁላችንም ተሰብስበን እዛ ቦታ ነው የምንሄደው። ስለዚህ ጥሪያችን አዳዲስ ሰዎችን ይዘን እንድንመጣና እዛ ቦታ ላይ ደግሞ ለምድርም እንድንጸልይ ለሕዝባችንም እንድንጸልይ ጥሪ አስተላልፋለሁ። ኢየሱስ ሰውን ሁሉ ይወዳል። እግዚአብሔር ይባርካችሁ።
Guyyaa har'aa miidiyaa kana kan hordoftan, magaalaa Finfinnee fi naannoo Finfinneetti kan argamtan, akkasumas magaalaa Shaggaritti kan argamtan amantoonni, Waldaan Guutuu Wangeelaa Itoophiyaa isteediyeemii Finfinnee irratti sagantaa guddaa Muddee 4 hanga 6tti qopheessitee jirti. Muddee 4 Jimaata jechaadha, sa'a 8 eegala. Akkasumas sanbata duraa guyyaa guutuu, sanbata guddaas guyyaa guutuu kan gaggeeffamu ta'a. Sagantaan kun of keessatti hirmaatee kan inni qabu wangeelli gooftaa keenya fayyisaa keenya Yesuus Kiristoos hin lallabama, dhukkubsatootaaf hin kadhatama, akkasumas immoo gargaarsa garaagaraa yerootti ta'uu ta'a. Kanaaf Finfinnee fi naannoo Finfinneetti kan argamtan, magaalaa Shaggarittis kan argamtan amantoonni guyyaa kanatti namoota afeertanii iddoo kanatti akka argamtaniif waamicha isinii gaggeessina. Kana beektanii guyyaa kanatti waldaan guyyaa kana waaqeffannaan iddoo isteediyeemii Finfinneetti maqaan ta'uu fi waldaa irratti waaqeffannaan akka hin jirre bartanii guyyaa kanatti akka argamtan waamicha isiniif dabarsinaa. Iyyasuus Kiristoos nama hundumaa hin jaallataa. Iyyasuus Kiristoos gooftaadha.